ሰን።
አቤት።
አንድ ጊዜ ላናግርህ እችላለሁ? ሰን፣ ካንተ ፍቅር ይዞኛል።
ከማ ከኔ? የምትፈልጊው ነገር ካለ ንገሪኝና እኔ ጋር ካለ እሰጥሻለሁ፣ ከሌለ ደግሞ የለም።
ቆይ ሰን፣ ያልኩ አልገባህም እንዴ? ካንተ ፍቅር ይዞኛል። አብሬክ መሆን እፈልጋለሁ።
የትኛው ፍቅር? በብር የሚሸጠው ወይስ አልጋ ላይ በአንድ ሰዓት ውስጥ የሚያልቀው? አልገባኝም።
ቆይ አንተ እውነቱ ሳይገባህ ቀርቶ ነው? ፍቅርን እኮ በጣም እያቀለልከው ነው። ፍቅር እኮ ዓለምን የምንገዛበት በረከት ነው።
ፍቅር ሳይሆን ዓለምን የሚገዛው ዓለም ናት። ሰዎችን ማጥመድ ስትፈልግ ፍቅርን እንደ ጭንብል የምትጠቀምበት። እኔ ደግሞ ለጊዜው ጭንብል መልበስም ሆነ ወጥመድ ውስጥ መግባት ፍላጎቱ የለኝም።
ቆይ ሰን፣ ለምንድን ነው ይህ ስሜት የማይገባ? ለምንድን ነው በፍቅር የምትቀልደው? ለምንድን ነው ፍቅር የማይዝህ?
ሰው ስለሆንኩኝ ብቻ ሰዎች የሚሰማቸው ስሜት እኔ ሊሰማኝ ግዴታ ነው እንዴ?
እኔ እስከማውቀው ድረስ ግን ፍቅር የማይዘው ሰው የለም። ፍቅር ደግሞ ዓለምን ሁሉ ገዢ ነው።
እሱ የተነገረሽ ታሪክ ነው እንጂ እውነት አይደለም። መጀመሪያ ሲታሰብ ነበርሽ? ህግ ሲወጣለት ነበርሽ? ሲሞከር ነበርሽ? አልነበርሽም።
ቆይ በፍቅር ህግ አልገዛም እያልክ ነው ወይስ? ቆይ አንተ ሰው አይደለህም፣ ከሌላ ፕላኔት ነው የመጣኸው?
እኔ የራሴን ህይወት በፈለግኩት መንገድ ለመኖር የግድ ከሌላ ፕላኔት መምጣት አይጠበቅብኝም። እኔ ዓለም የነገረችኝን ታሪክ ሳይሆን የምኖረው እኔ የጻፍኩትን ታሪክ ነው።
አንተ የምድራችን አሳዛኙ ሰው ነህ። እሺ።
ሴት ልጅ በእኔ ህይወት ውስጥ ደግሞ extra ነገር ናት እንጂ በረከት አይደለችም። Extra መሆን ትፈልጊያለሽ?
ሰን፣ ቆይ ግን እኔ አፍ አውጥቼ ስለጠየቅኩ ነው እንዴ እንደዚህ የምትሆነው?
አይደለም፣ እኔ ስላልፈለግኩ ነው።
ለምን ማለት እንደምትፈልጋት አይነት ሴት ሆንልሃለሁ። እኔ አላስቸግርህም፣ አልረብሽህም። ብቻ በቃ እኔ ከአንተ ጋር ብቻ ነው መሆን የምፈልገው።
ስትገቢ ሁሉም መግቢያዎች ሰፊ ናቸው፣ ስትወጪ ግን ሁሉም መውጫዎች ጠባብ ናቸው። አላምንሽም።
ለምን ሰን? ቆይ እሺ እኔ ምን ላድርግ? አንተ እንድታምነኝ ምን ማድረግ አለብኝ? ንገረኝና ሁሉንም ነገር አድርጋለሁ።
አልገባሽም እንዴ? ምንም ብታደርጊ አላምንሽም። በህይወቴ ለአንድ ሰከንድ እንኳን ተሳስቼ እማላምናት ፍጡር ብትኖር ሴት ናት።
ሰን፣ እየቀለድክ ነው እንዴ? ቆይ አንተ እንዴት ነው ሴትን ሳታምን ህይወትን የምትኖራት?
ወንድ ልጅ ፍቅረኛ ሲኖረው ብቻ ነው ደስተኛ የሚሆነው፣ ጀግና የሚሆነው ያለሽ ማን ነው? የወንድ ልጅ ህይወት ያለ ሴት አይቀጥልም ያለሽስ ማን ነው?
ቆይ ግን ሰን፣ የምርህ ነው ወይስ እኔ እንድተወክ ብለህ ነው?
የምሬን ነው።
ሰን፣ ሴት ልጅ እኮ የወንድ ልጅ በረከት ነች።
Okay፣ ሴት ልጅ ለወንድ ልጅ በረከት ናት ብሎ የሚያምን ወንድ ካለ እሱ ጋር መሄድ ትችያለሽ።
ሰን፣ ልብህ እኮ አንተን ነው የመረጠው።
ልብሽ ተሳስቷል። ሴት ልጅ በእኔ ህይወት ውስጥ ደግሞ extra ነገር ናት እንጂ በረከት አይደለችም። Extra መሆን ትፈልጊያለሽ?
እሺ እሆናለሁ። ፍቅር እኮ ተሳስቶ አያውቅም። ምናልባት አንድ ቀን የአንተ ህይወት ውስጥ አስፈላጊ ሴት እሆናለሁ።
ሰን፣ ምን እየተፈጠረ ነው?
ምን ተፈጠረ?
ስልክህን ተመልከተው እስኪ።
ኦ በጣም ይቅርታ፣ meeting ላይ ስለነበርኩ ስልኬን silent አድርጌው ስለነበረ ነው።
ሰን፣ እየቀለድክ ነው እንዴ? ብዙ ጊዜ በስራ ታሳልፋለህ፣ ያለችን ጊዜ ደግሞ ስልክህን ታጠፋለህ። ቆይ እንደዚህ የምንቀጥል ይመስልሃል?
አውቄ አይደለም ያደረኩት እኮ። ለምን ትጮያለሽ? በዛ ላይ ይቅርታ እየጠየኩሽ ነው።
እንደውም እኮ ትደውልልኛለች ብለህ ማሰብ ነበረብህ። ጭራሽ ስልክህን silent እያደረክ ነው እወድሻለሁ የምትለኝ? መልስልኛ፣ እየጠበቅኩ ነው። ሰማኛል አይደለ? እኔ ከተውኩ ማንም ሴት እንደማትነካ እወቅ። ምን ያስገለፍጣል?
እሱን ጥለሽኝ ስትሄጂ ብናየው አይሻልም?
ማላደርገው መስሎ ነው አይደለ? ብሽቅ።
Okay።
ሆስፒታል ነኝ አላልሽም ነበር እንዴ? ከዚህ ምን ትሰሪያለሽ?
ቆይ ላቅ፣ እንደምታስበው አይደለም።
ዝም በይ አንቺ።
ወዴት ነው?
እሷ ጋር።
እራስህ ላይና ስራ ላይ ብታተኩር ጥሩ ነው።
እየጠበቀችኝ ነው። በጣም ናፍቃኛለች። ካገኘኋት ብዙ ጊዜ ነው።
እሴት ትመጣለች። ወተት ባለበትና ሙቀት ባለበት ሁሉ ድመት እንደማትጠፋ ሁሉ ብር ያለውና ጠንካራ ወንድ አካባቢም ሴት ልጅ አትጠፋም።
ባትመጣስ?
አትምጣ። እሷ ስላልመጣች ህይወት ይቆማል እንዴ? እሷ ሳምባ፣ ልብ፣ እስትንፋስ ናት አይደለችም?
እሺ፣ ግን አንድ ጊዜ ብቻ አግኝቻት ልምጣ።
ይላቅ ጅል አትሁን። አንተ ራስህና ህልምህን ረስተህ እሷን ታሳድዳለህ። እሷ ደግሞ ህልም ያለውንና ጠንካራ ወንድን ታሳድዳለች።
በጣም እንደምታውቃት እያወራህ እኮ ነው። ሰን፣ ስለ እሷ ምን ታውቃለህ?
እሺ ሂድ። ምናልባት ለአንተ የደወለችልህ የቀጠረችው ወንድ ቀርቶባት ሊሆን ይችላል።
እሺ ዝም በል ሰን፣ እያናደድከኝ ነው።
ስልክህ እየጠራ ነው።
እሷ ናት።
አንሰው።
Hello።
Hello፣ የኔ ፍቅር እየመጣሁ ነው። እሺ ደርሻለሁ።
አይ አትምጣ፣ በቃ ተወው።
እንዴ ለምን?
አይ እማን አሟት ሆስፒታል ሄጃለሁ። በቃ በኋላ እደውልልሃለሁ።
እሺ ሰን፣ አንተ ጋር እየተጨቃጨቅኩ አረፈድኩባትና በቃ እናቷ ታማ ሄደች።
ኧረ እባክህ እውነት።
ቀጠሮ ስለቀረ ደስ አለህ አይደል?
እኔ የምፈልገው ህልመኛና ጠንካራ ጓደኛዬ እንድትሆን ነው። እሺ አሁንና በቃ እንሂድ። እንዴ እናቴ ታማ ሆስፒታል ነኝ አላለችም እንዴ? እች እሷ አይደለች እንዴ? ምን ትሰራለች እዚህ?
ምን ትሰራለች ከዚህ? ያልከው ነገር እውነት ነበር ማለት ነው? ሆስፒታል ነኝ አላለሽም ነበር እንዴ? ከዚህ ምን ትሰሪያለሽ?
ቆይ ላቅ፣ እንደምታስበው አይደለም።
ዝም በይ አንቺ።
ይላቅ ወንድ ልጅ ንዴቱን በጥርሱ ንክስ አድርጎ ወደ ውስጥ ነው የሚተነፍሰው። እሺ እባክህ ተረጋጋ። ስለሸወድሽኝ ርካሽ ሆንሽ እንጂ የበለጥሽ መሰለሽ?
ኧረ ምንም የሰማኸው ነገር አለ እንዴ?
በስልክ ያወራሁሽን ሁሉም ነገር ሰምቻለሁ። እሺ
ምንድን ነው የሰማሽው?
አትጩይባት።
ማሂ።
ወይ ሳምሪ።
ማሂ፣ የሆነ ቦታ ልልክሽ ነበረ፣ ትሄጂልኛለሽ?
እሺ ችግር የለውም ወንድሜ ሚስት።
ማዘር ጋር ትላንትና ማታ ያልኩሽን ዕቃ በእናትሽ ገዝተሽ ስጭልኝ፣ መሄድ ስላልቻልኩኝ ነው። እሺ።
እሺ።
Hello የኔ ፍቅር፣ አሁን ቤት ማንም የለም፣ መምጣት ትችላለህ።
ወይኔ የሚደረብ ውሳኔስ።
አዎ በደስታ ክንፍ የምንልበት ትክክለኛ ሰዓት ነው። ቶሎ ናልኝ የኔ ናፍቆት። ምንም አታስብ የኔ ፍቅር፣ ያ ጅል ባለቤት እንደሆነ ጠዋት ወጥቶ ማታ ነው የሚገባው። በዛ ላይ ደግሞ ያቺ ከሴቱ ቶሎ እንዳትመለስ እናቴ ጋር ልኬያታለሁ። እሺ እኔም ውድድ አደርግሃለሁ።
Hello ወንድሜ፣ የት ነህ?
የእኔ ትንሽዬ እህት ናፈኩሽ እንዴ?
አይደለም፣ ሳምሪ cheat እያደረገችብህ ነው።
Prank ማድረግ ጀመርሽ እንዴ እህቴ?
አይደለም፣ እኔን እናቷ ጋር ልካኝ ስልክ ስታወራ ሰምቻት ነው።
ምን የምርሽ ነው?
እና እሱ ቤት እየመጣ ነው።
እሺ እሺ፣ መጣሁ። እዛው ጠብቂኝ። እሺ
እሺ። ምን ልታደርግ ነው ወንድሜ?
ነይ ዝም ብለሽ።
የኔ ፍቅር ሰን።
ምን ነው ውዴ፣ ፊትሽን ተመልከቺው እስኪ። ጣረሞት ያየሽ እኮ ነው የምትመስዪው። ምን ነው የምትጠብቂው ሰው ነበር እንዴ?
አረ ምንም፣ በዚህ ሰዓት እኮ መተህ ስለማታውቅ ብዬ ነው።
ዝም በይ አንቺ። ስለሸወድሽኝ ርካሽ ሆንሽ እንጂ የበለጥሽ መሰለሽ?
አረ ምንም የሰማኸው ነገር አለ እንዴ?
በስልክ ያወራሽውን ሁሉም ነገር ሰምቻለሁ። እሺ
ምንድን ነው የሰማሽው?
አትጩይባት።
ፍቅር መተናል፣ እህቴን ተዋወቃት።
ሳምሪ።
እሷ ናት ታላቅ እህት።
የኔ ፍቅር ዛሬ ቤት እንግዳ አለብን። እሺ።
ኦ እውነት? ማዘር ናቸው?
ኧረ አይደለም ፍቅር፣ ታላቅ እህቴ ልትጠይቀን አንተንም ለመታወቅ ትመጣለች።
ታላቅ እህቴ? ታላቅ እህት አለሽ እንዴ? ትጂ እስካሁን አልነገርሽኝም እኮ። ለነገሩ እኔም አልጠየኩሽም ነበር።
አዎ አልነገርኩም። ሰኔ ያን ያህል አስፈላጊነቱ ስላልታየኝ ነበር።
እና ቤት ትመጣለች?
አዎ ደረሰች መሰል ደወለች። ባለቤትሽን እኮ ካላስታወቅሽኝ እኮ ብላ እኮ ድርቅ እኮ ስትልብኝ እኮ ጊዜ ነው። ተቀብያት ልምጣ። እሺ ፍቅር። አዎ እህቴ እንዴት ነው ያማረብሽ!
ንፍቅን ያልሽኝ ነይ እቀፊኝ እባክሽ። ደግሞ ባልሽን እስከማያጓጉቻለሁ። የት ነው ያለው?
አዎ አለ፣ ነይ ግቢ። እሱም እኮ እስከምትመጪ ድረስ እኮ በጣም ጓጉቷል፣ እየጠበቀን ነው። ነይ ግቢ።
እሺማ።
ፍቅር መተናል፣ እህቴን ተዋወቃት።
ሳምሪ።
ሳይ
እሷ ናት ታላቅ እህትሽ?
እሱ ነው ባልሽ?
አዎ እህቴ። ምን ነው ትተዋወቃላችሁ እንዴ?
እሷ እኮ የድሮ ባለቤት የነበረችው ሴት ናት።
ምን?